السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ተከታዮች እንዴት ናችሁ? በያላችሁበት ሁላችሁንም ሰላም ብለናል። ዛሬ እንደምታዩን እንግዲህ ከባሌ ጋር ነው የመጣሁት። ማማ ሰብሪና አብዱም አለች። ሰላም አለይኩም በላቸው።
ሰላም አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? እንዲሁም የቻናላችን ተከታዮች እንዴት ናችሁ? በየሁሉም ሀገር ያላችሁት ወንድሞቻችን ሰላማችሁ ይብዛልን እያልን እንቀጥላለን ማለት ነው። በተረፈ እንዴት ናችሁ? አንዳንድ ልጆች ደግሞ ስለ ቦታ ያነሳችሁ ልጆች አላችሁ። ቦታ ደግሞ ማለት እንደዛ ልንል የቻልነው እኛ አሳን ሀገር ይባላል ማለት ነው። አሳን ሀገር አዲስ የተመራ ቦታ አለ። አሁን ብዙዎቹ ኧረ እንደዛ አይገኝም፣ በአንድ ነጥብ ካርታና ፕላን ያለው አይገኝም ምናምን የሚባል comment አንብቤ ነው እኔ በራሴ ማለት ነው። እንደዛ ልልባችሁ የቻልኩት ቢያንስ አሁን ጨፌው ላይና በርበሬ ወንዝ ላይ ወይንም መናፈሻ ውስጥ ምሪቱ ውስጥ ባዶ ቦታ ቢያንስ ከ500 በቃ እስከ 5 ሚሊዮን፣ ከ5 ሚሊዮን በታች ይገኛል ብዬ አላስብም። በአሁኑ ህጋዊ ማለት ነው። እንደዚህ ከአንድ ነጥብ እስከ 600 ሺህ ብር ያልኳችሁ አሰናገር አዲሱ የተመራ ነው። ከ600 አንድ ነጥብ የደረሰበት ደግሞ ምክንያቱም የቦታው አቀማመጥና የቦታው ይወስነዋል ማለት ነው። ደልዳላ ቦታ አለ፣ ደገትማ ቦታ አለ። ያው አዲስ የተመራ ስለሆነ ገና ነው። ለዛ ስለሆነ ነው እንደዛ ልሽ የቻልኩት ማለት ነው። በተለይ በዚህ ዋጋ አይገኝም ስላላችሁኝ ነው ብዙ እህቶች ማለት ነው። እና እዛ ላይ ብትሳተፉ የሚባል ነገር ነው እንጂ ቢያንስ ጨፌው ወይንም በርበሬ ወንዝ ወይንም መናፈሻ ጨፌው ቢያንስ ከአምስት በታች ይገኛል ብዬ አላስብም። ቦታው ብቻ ማለት ነው። ቤቱማ ያው ምን ያክል ነው? ቢያንስ ከ10 ሚሊዮን በላይ ድረስ ይወጣል ብዬ አስባለሁ። እንደኔ ብትሳተፉ ያልኩት እዛ ላይ ቢያንስ አሁን ቢያንስ ውሃ ሲገባ ድረስ ነው። አሁን ይሄ ሁሉ ሰው መጠበቅ የያዘው እንጂ ስራ ይጀመራል።
ውዶችዬ እንግዲህ እንደምታዩት ከዚህ በኋላ ያለው ድምጻችን እየተሰማ አልነበረም። እንደገና voice እንትን እያልኩ ነው ያለሁት ማለት ነው። ያው አብዲም እያላቸው የነበረው ስለ ቦታው ነው። ዙሮ ብዙ comment ኦችን ተከትለን ነው ይህንን ያስቀመጥንላችሁ። ከአሁን በኋላ በነገራችን ላይ አስፈላጊ ለእናንተ የሚጠቅማችኋል ማለት ነው እንጂ ይህንን comment ይዘን አንብበን ማብራሪያ ልንሰጥበት ያልነው። ሌላ ጊዜ ግን comment ተከታትለን እንደዚህ ላንሰጣችሁ እንችላለን። ግን ይሄ አስፈላጊ ነገር ነው፣ ለእናንተ የሚያስፈልግ ነገር ነው። በተለይ በቦታ ዙሪያ በሚለው ለእናንተ ያስፈልጋል ስላልን ነው ይሄንን ለእናንተ መልስ ልንሰጥ የቻልነው ማለት ነው። ቦታ ሲባል አለው አይነት ማለት አሁን እዛ አዲስ የተመራው የተባለው ወደ ላይ ዳገት ላይ ስለሆነ ለዛ ነው ዋጋው እየቀነሰው። አንድ እህታችን እንዴት በዚህ ዋጋ ሊገኝ ቻለ ብለሽ ላልሽው እህቴ ነው አሁን አንድ መልስ የምሰጠውና አብዲ ምዝን ላይ እንደምታዩት እየተናገረ ያለው እኔ ያልኩት ሀሰን ሀገር ነው እንጂ የታች በርበሬ ወንዝ ወይም ደግሞ ጨፌው ምናምን አይደለም። ኮምቦልቻ የሆናችሁ ሰዎች ይሄንን ሰፈር ታውቁታላችሁ። ወደ ውስጥ የገባ ቦታ አይደለም። በዚህ አካባቢ ከሆነ ጨፌው ወይም ደግሞ በቃ ከመናፈሻ ጀምረን ወደ ከተማ ወደ ውስጥ ስንገባ በዚህ ዋጋ በ1 ሚሊዮን ምናምን አይገኝም። ቦታ ብቻ 5 ሚሊዮን 6 ሚሊዮን ነው የሚሸጠው ቦታው ብቻ ማለት ነው። ውዶች ህጋዊ ካርታና ፕላን ይወጣለት ወደ ከተማ ስንገባ። ወደ ዳር ወጣ ያለው ግን እኛ ያልነው አዲስ የተመራው ላይ ባሰናገር እንደ ቦታው ደልዳላ ቦታ አለ ለምሳሌ፣ ወይም ደግሞ ጥግ ላይ በቃ ገባ ቀና ብሎ ጥግ ላይ ያለ ቦታ አለ። ያና መንገድ ላይ ያለ ቦታ እኩል አይደለም የሚሸጠው፣ ዋጋ ይለያያል። ያንን አብራርቶ እንደዛ እያላችሁ የነበረው አሁንም እየነገራችሁ ያለው ስለዚህ ነው። ምክንያቱም አሁን እዚህ voice ኣችን እንደ አጋጣሚ ባትሪ ጨርሳ ነበርና earphone ኗ voice ዋን እንትን ብሎብናል፣ እየቀዳን አልነበረም። ለዛ ነው እንደገና voice እያረኩኝ ያለው ውዶቼ። ሌላ በዚህ በእኛ ባለንበት አካባቢ እንዲሁም እንፈልጋለን ያላችሁ ልጆች አላችሁ። እኛ ያለነው ሀሮ ሀገር ነው። በዚህ አካባቢ የምትፈልጉ ካላችሁ እንሻአላህ እንፈልግላችኋለን። እንዲሁም እኔ እፈልጋለሁኝ ስላለው ነገር ንገረኝ ያልሽኝ እህት ያለሽ አሁን ያለውን ዋጋ በ200 ካሬ በ150 ካሬ በፈለግሽው ካሬ መጀመሪያ ከነገራችሁን በኋላ ያንን እንዴት እንደሆነ ዋጋውን ጠይቀን ነው ለእናንተ የምንነግራችሁ ማለት ነው ውዶቼ። ያው ገና አሁን ወደፊት ይገባለታል ማለት ነው እንጂ እኔም ያለሁበት ነግሬያችኋለሁ፣ ህገ ወጥ ነው። ምናልባት ወደፊት ይገባበታል ማለት ተስፋ የማድረግ ነው እንጂ አሁን እኔ ያለሁበት ካርታና ፕላን አለው።
ብዬ አይደለም ለእናንተ እየነገርኳችሁ ያለሁት ማለት ነው። ግን ወደፊት ኢንሻአላህ ተመዝግቧል፣ ምናልባት ሊወጣለት ይችላል። በዛ አካባቢ የምትፈልጉ ልጆች ካላችሁ ቢያንስ እስከ 1 ነጥብ ታገኛላችሁ። ህገወጥም ሆኖ ራሱ ቦታ አለው አይነት ማለት የቦታው አቀማመጥ አለው አይነት እንጂ ወደ ውስጥ የገባ አይደለም። በ1 ነጥብ ታገኛላችሁ ያላችሁ ማለት ነው። አንዳንዴ አዳምጠን ለራሳችንም ቢሆን እስከ መጨረሻው ብናዳምጠው፣ ብዙዎቻችሁ አሁን comment ላይ ያየሁት እንትን እንዴት በዚህ ዋጋ ሊገኝ ቻለ ምናምን ያላችሁ አላችሁ። እንዲሁም ሀሰን ሀገር 1.300,000 ገዝቼ፣ ተይማማ፣ 1.300,000 ገዝቼ እስካሁን አልጨመረምም አልቀነሰምም፣ ቤት መስራትም አልጀመርኩም ያላችሁ እህቶች አላችሁ። ያው ከጊዜ ሂደት ነው እንጂ ከተመራ ምንም ቢሆን አይቀርም፣ ትሰራላችሁ፣ አብሽሩ ማለት ነው። እኔ የሚያልኩት አሁን በ1 ነጥብ ይገኛል ያላችሁ በዛ ባለው ቦታ ነው እንጂ ወደታች ማማታይ ወደታች ባሉት ቦታዎች አይደሉም። ወደ ላይ ባሉት በዛ በአዲስ በተመራው ባሰናገር ነው። በነዛ አካባቢዎች ነው እስከ 1 ነጥብ ይገኛል፣ ከ500,000 እስከ 1 ነጥብ ከዛም በላይ ይገኛል ያላችሁ በዛ ላይ አዲስ በተመራው ቦታዎች ነው እንጂ በዚህኛ ባለንበት ወይም ደግሞ አሁን በፊት በተመራው ቦታ ላይ በጨፌው ምናምን አሁን ወደዚህ ምሪቱ ላይ እዛ ላይ አይደለም እንደዛ ናችሁ ማለት ነው ውዶች። እዛ ላይ በዚህ ዋጋ አይገኝም በጭራሽ። ምክንያቱም ካርታና ፕላን ይወጣለት ስለሆነ በዚህ ዋጋ አናገኘውም ማለት ነው። ይህን ይመስላል። አብዲም እያላችሁ ያለው ያው እንደነገርኳችሁ voice ኣችን እንትን ስላለ ነው፣ ስለጠፋብን ነው። እንደዚሁ ነው። የምትፈልጉ ልጆች ካላችሁ ህጋዊም የሆነ ህገወጥም የሆነ አዲስ የሚመራውንም ከሆነ ባሰናገር በኮምቦልቻ ዙሪያ እንዲሁም ከኮምቦልቻ ውጭ ሆናችሁ ማለት ከኮምቦልቻ ውጭ የሆናችሁ ነዋሪዎች በዚህ አካባቢ የምትፈልጉ ካላችሁ ቁጥር screen ላይ እናስቀምጥላችኋለን። እየገባችሁ ማናገር ትችላላችሁ። እንዲሁም ቤተሰቦቻችሁን እያሳያችሁ መግዛት ትችላላችሁ። ውዶቼ ስደትን ሁላችንም እናውቀዋለን። ምክንያቱም እዛ ሆነን ደግሞ እውነተኛ ጥሩ ቦታ ነው ወይ ወይስ አይደለም ወይ ብሬ የሚባክንበት ነው እና ውዶችዬ ብሬ ያለወጉ ቦታ እንዳይባክንብኝ እንዴት ነው ያ ቦታ እንዴት ይሁን ብላችሁ ቀልባችሁ ብዙዎቻችን ይወሳሰባል ማለት እኔም ያለሁበት ቦታ ስለነበረ በፊት እኔ ስገዛ መንገድ ዳር ላይ ነበርና ከኔ በታች አሁን ከኔ በታች ሁለት ቤት አለ። የመጀመሪያውን ሲሉኝ የማይረባ መስሎኝ አይ ምናምን አልኩኝ፣ ዋጋውም ጭማሪ ስለነበረ እና እዛ ሁነን እዚህ ያለው ነገር አይመስለንም፣ በሚያወሩንም ይሁን በምንሰማውም ይሁን አይመስለንም። ግን እዚህ ቦታው ላይ ስትሆኑ ደግሞ ብራችን እንዳይባክንብን ምናምን ብላችሁ እዚህ ሁነኛ ሰው ካላችሁ ችግር የለም አብሽሩ፣ ለእናንተ ይሆናል የምንለውን ቦታ እናቀርብላችኋለን። ቤተሰብን አሳይታችሁ መግዛት ትችላላችሁ። ቁጥር እንደነገርኳችሁ እናስቀምጥላችኋለን። በዛ እየገባችሁ ማናገር ትችላላችሁ። አብሽሩ፣ ችግር የለም። ያው ሁላችሁም በያላችሁበት አላህ ሰላም ያድርጋችሁ፣ ለሀገራችሁ ያብቃችሁ። ቤታችሁን ሰርታችሁ የሆነ ለራሳችሁ የሆነ ነገር ሊኖራችሁ ይገባል። ያንን ካደረጋችሁ በኋላ ሀገራችሁን ቶሎ ውለዱ ውዶቼ። እኔ አሁን በልጄ በጣም ደስተኛ ነኝ። የምነግራችሁ ነገር ወላሂ ለአዚም ነው የምላችሁ። ምነው ባልመጣሁኝ ወረቀቴን እንደ አጋጣሚ አቃጥዬ ነው የመጣሁትኝና ባላቃጠልኩ ምናምንልና ልጅን ሳይ መልሼ አይ ከልጄ በላይ ምን አለ፣ ልጅ አለኝ እኮ፣ ይሄን ያጣ ስንት አለ። ከዚህ በላይ ብሰራው በሆነ ነገርም ሊጠፋ ይችላል እኮ፣ ልጄ ግን ለእኔ ትልቅ ነገር ናት ብዬ መልሼ ተዋዋለሁኝ ማለት ነው ውዶቼ። እና ያው ቀልባችን እኛ አላህ ያወሳውሰናልና ነው። ከልጅ በላይ ምንም የለ። አልሐምዱሊላህ ላለው መልሼ ማለት ነው። ሁላችሁም የራሳችሁን የሆነ ነገር ከያዛችሁ ሀገራችሁ ግቡ። የራሳችሁን የሆነ ነገር ከተያዘ የሰው ልጅ ባለው እንዳቅሙ ይኖራል፣ ባላችሁ ትኖራላችሁ ማለት ነው ውዶቼ። ለዛሬ ይሄን ይመስላል። Like አድርጉን እያለ ነው እንግዲህ እንደምታዩት share ም subscribe ም እያደረጋችሁ ለምታበረታቱን ከልብ እናመሰግናለን። ኢንሻአላህ የተለያዩ ነገሮች ለእናንተ ይጠቅማል የምንላቸውን ነገሮች ወደፊትም ቢሆን ይዘንላችሁ እንቀርባለን። ጥያቄም ካላችሁ ማንኛውንም ጥያቄዎች ለመመለስ እኛ ዝግጁ ነን። ያው በ comment እየያዝሽ አትምጭ ምናምን እንዳትሉኝ፣ ያው ይሄ የሚያስፈልግ ምላሽ ስለሆነ ነው ማለት ስለ ቦታ ሲባል ሁላችንም የምንፈልገው መረጃ ስለሚሆን ማለት ነው ውዶች። ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አሌይኩም ወረህመቱላሂ ወበረካቱ።